አየር መንገዱ ዛሬ ያስጀመረው የግሉ ከተማ ቦሌን ይተካል የተባለው አየር ማረፊያ። የኢትዮጵያ አየር መንገድ ቢሾፍቱ አቅራቢያ የሚያስገነባውን የግዙፉን ዓለም አቀፍ አውሮፕላን ማረፊያ ፕሮጀክት ነሐሴ 3 ይፋ አድርጓል። አየር መንገዱ በስካይላይት ሆቴል ነው ይህን ለብዙ ጊዜ ሲወራለት የነበረውን ፕሮጀክት ይፋ ያደረገው። አየር መንገዱ ብዙ ወቀሳዎችና ክሶች እየቀረቡበት ቢሆንም ነገር ግን ሽልማቶችን ማሸነፍና ትልልቅ ግንባታዎችን ማካሄዱን እንደቀጠለ ነው። ምናልባትም እስካሁን ዳር ዳር የሚዞረው ነገር ግን ያልተነካው ትልቁና ስኬታማው ተቋም አየር መንገዱ ነው። ይህ አየር መንገድ ከዚህም በላይ ማደግ የሚችል ስለመሆኑ ይነገራል። ፖለቲካውና ብሽሽቁ ካልጎዳው በዓለም ጭምር ጠንካራ ከሆኑ አየር መንገዶች ሊሰለፍ የሚችል ነው። አየር መንገዱ ከቦሌ ዓለም አቀፍ አውሮፕላን ማረፊያ እጅግ የገዘፈ አዲስ አየር ማረፊያ በቢሾፍቱ አቅራቢያ በይፋ አስጀምሯል። ኢትዮጵያ አውሮፕላን ነገር ሀ ብላ የጀመረችው ከዛሬ 80 ዓመት በፊት ነው። የመጀመሪያው የኢትዮጵያ አውሮፕላን ንስረ ተፈሪ የሚል ስያሜ ነበረው። ኢትዮጵያ አውሮፕላንን ከማስገባቷ በተጨማሪ አውሮፕላን መገጣጠሚያ ፋብሪካ ጭምር ከፍታ ነበር። የዛሬው ስኬት መሰረቱ ያኔ ነበር የተጣለው። መሰረቱን የጣሉት ደግሞ አፄ ኃይለሥላሴ ናቸው። እንደሚታወቀው አየር መንገድ የተቋቋመው ከአሜሪካውያን ጋር ጥምረት በመፍጠር ነው። በወቅቱ አፄ ኃይለሥላሴ አሜሪካውያን እውቀታቸውን ለኢትዮጵያውያን አስተላልፈው እንዲወጡ በማድረጋቸውና ተቋሙ ሙሉ ለሙሉ በኢትዮጵያውያን እንዲመራ ማድረጋቸው ለዛሬው ስኬት ዋነኛ አምዱ ነው። አየር መንገዱ በየዓመቱ ትርፉን እያሳደገ በመጓዝ ላይ ነው። አሁን ደግሞ በቢሾፍቱ ደብረ ዘይት ከተማ አቅራቢያ በ5 ቢሊዮን ዶላር አዲስ አውሮፕላን ማረፊያ አስጀምሯል። አየር መንገዱ ኤርፖርት ሲቲ ብሎ የሚጠራውን ግንባታ በዛሬው ዕለት ነሐሴ 3 ያስጀመረው ሲሆን ፕሮጀክቱ በአጠቃላይ 5 ቢሊዮን ዶላር ወይም 500 ቢሊዮን ብር አካባቢ በጀት ተይዞለታል። ፕሮጀክቱ ዘመናዊ ሆቴሎች፣ አፓርትመንቶች፣ ከቀረጥ ነጻ የግብይት ስፍራና የካርጎ ሎጂስቲክስ ማዕከል እንደሚኖረው ተነግሯል። አየር መንገዱ የሚያስገነባው ይህ ከተማ ከአፍሪካ አንደኛና ግዙፍ እንደሆነም ተነግሯል። በዚህ ከተማ የሚገነባው ግዙፍ አየር ማረፊያ አሁን በስራ ላይ ካለው የቦሌ ዓለም አቀፍ ኤርፖርት በብዙ ነገር ይበልጣል የተባለ ሲሆን ግንባታውም የሚከናወነው ከአዲስ አበባ በስተደቡብ ምስራቅ አቅጣጫ በደብረ ዘይት ቢሾፍቱ መስመር ላይ ነው። ይህ ግንባታ ከአዲስ አበባ በ35 ኪሎ ሜትር ርቀት ላይ የሚገኝ ሲሆን የኤርፖርት ከተማ ወይም ኤርፖርት ሲቲ በሚባለው ደረጃ ያለ ግዙፍ ግንባታ ነው። አውሮፕላን ማረፊያው በአፍሪካ በአይነቱም በግዝፈቱም እጅግ ትልቁ ነው። የሚገነባው አየር ማረፊያ በራሱ ከተማ ነውም ተብሏል። ከተማው በዓለም አቀፍ ደረጃ ስታንዳርዱን የጠበቀና ለመንገደኞች የሚሆኑ ምቹ ሆቴሎችን ያካተተ ነው። ከአዲስ አበባ ጋር በፍጥነት የሚያገናኙ እጅግ ፈጣን መንገዶችንም ይይዛል ተብሏል። የባለቤትነት ድርሻ የተሰጠው ለኢትዮጵያ አየር መንገድ ሲሆን በአሁኑ ሰዓትም የኢትዮጵያ አየር መንገድ አዲሱን ኤርፖርት ሲቲ ግንባታ ማስጀመሩን አስታውቋል። የኤርፖርት 5 ቢሊዮን ዶላር ወጪን የሚጠይቅና በ35 ኪሎ ሜትር ስኩዌር ስፋት ባለው የተንጣለለ ቦታ ላይ የሚያርፍ ነው። የቦሌ ዓለም አቀፍ ኤርፖርት ወደ 3 ጊዜያት ያህል ተከታታይ ማስፋፊያ ስራዎችን ካከናወነ በኋላ ለተጨማሪ ግዙፍ ኤርፖርት ግንባታ የሚሆን ቦታውን ሙሉ በሙሉ አጠናቋል። ለዚህም የግድ አዲስ አየር ማረፊያና ከተማ አስፈልጓል ነው የተባለው። የቦሌ ኤርፖርት ዓመታዊ መንገደኞችን የማስተናገድ አቅሙ 22 ሚሊዮን ሲሆን አዲሱ አሁን ሊገነባ የታሰበው ደግሞ 100 ሚሊዮን መንገደኞችን በዓመት የማስተናገድ አቅም ያለው ነው። ይህ እቅድ ይፋ የሆነው ከዓመታት በፊት ጀምሮ የተለያዩ ኩባንያዎች በተለይ በግንባታ ቦታ መረጣው ረገድ የየራሳቸውን ጥናት ካካሄዱ በኋላ ነው። ይህ ግዙፍ ዓለም አቀፍ ኤርፖርት ሲቲ በውስጡ ዘመናዊ ሆቴሎች፣ ከቀረጥ ነጻ የግብይት ስፍራና የካርጎ ሎጂስቲክስ ማዕከል ይኖረዋል። አየር መንገዱ ግንባታውን ከማስጀመሩ በፊት ፈረንሳይ በሚገኝ አንድ ኩባንያ አማካይነት ጥናት አካሂዶ አጠናቋል። ፕሮጀክቱ እንደ አስፈላጊነቱ በሁለት ምዕራፍ ተከፍሎ የሚገነባ ሲሆን አዲስ የሚገነባው ኤርፖርት ሲቲ ለአዳማ ኢንዱስትሪ ፓርክና ለሞጆ ደረቅ ወደብ ቅርብ በመሆኑ ትልቅ የኢንዱስትሪያል ሎጂስቲክ ማዕከል እንደሚሆንም ተነግሮለታል። አየር መንገዱ በቅርቡ ወደ ስራ ያስገባው የቦሌው ማስፋፊያ የአየር ማረፊያውን መንገደኞች የማስተናገድ አቅም በዓመት ወደ 22 ሚሊዮን አሳድጎታል። በቢሾፍቱ ከተማ ልዩ ስሙ አብስራ በሚባል አካባቢ የሚገነባው አዲሱ አየር ማረፊያ ግንባታ ሲጠናቀቅ ደግሞ በዓመት 100 ሚሊዮን የሚሆኑ መንገደኞችን የማስተናገድ አቅም እንደሚኖረው ተሰምቷል። በተጨማሪም አየር ማረፊያው በውስጡ ትላልቅ የቀረጥ ነፃ መገበያ ሞሎች፣ ሆቴሎች፣ የማሰልጠኛ ማዕከልና ሌሎች በርካታ አገልግሎት ሰጪ ተቋማት ይኖሩታል። ምንም እንኳን በቢሾፍቱ ለሚገነባው አየር ማረፊያ የሚያስፈልገው ወጪ ስለተገኘበት ምንጭ የተባለ ነገር ባይኖርም የቦሌውን ማስፋፊያ ገንዘብ ካበደረው ከቻይናው ኤግዚም ባንክ ሳይገኝ እንዳልቀረ ይገመታል። 5 ቢሊዮን ዶላር ከፍተኛ መጠን ያለው ገንዘብ ነው። የህዳሴው ግድብ መጀመሪያ ላይ የወጣለት በጀት 5 ቢሊዮን ዶላር እንደነበረ የሚታወስ ነው። በ2022 በወጣው መረጃ መሰረት የኢትዮጵያ አየር መንገድ የ300 ቢሊዮን ብር ካፒታል ባለቤት ነው። አሁን የተጀመረው የአየር ማረፊያውና የከተማው ግንባታ አየር መንገዱ በተለይ ከመካከለኛው ምስራቅ አየር መንገዶች ጋር የሚያደርገውን ፉክክር በድል እንዲወጣ አስተዋጽኦ እንደሚኖረው ተነግሯል። የኢትዮጵያ አየር መንገድ እንደ ዋነኛ ግብ አስቀምጦ ሲሰራበት የቆየው ራዕይ 2025 በተሰኘው መሪ ዕቅድ ላይ የተካተቱ ትላልቅ መለኪያዎችን በሙሉ ከ7 ዓመታት ቀድሞ ማሳካቱን ማሳወቁ ይታወሳል። በተለይ ለዓለም አቀፉ የአየር ኢንዱስትሪ እጅግ ፈታኝ የነበሩትንና በርካታ አየር መንገዶች በኪሳራ ከገበያ እንዲወጡ ያስገደዱትን ያለፉትን 10 ዓመታት በድልና በትርፋማነት ተወጥቷል።
ፈተናውን ተቋቁሞ መዝለቅ ብቻ ሳይሆን ከፍተኛ እድገት የማስመዝገብ አቅምም ያለው አየር መንገዱ ሁሉንም የራዕይ 2025 ግቦቹን ሙሉ ለሙሉ ያሳካው በ2017 ነው። አሁን ላይ ፖለቲካው አየር መንገዱን እንዳይጎዳው ጥንቃቄ ማድረግ ያስፈልጋል የሚሉ አሉ። ከፖለቲካው ግጭቶች ራሱን ማራቅ፣ ከቢሮክራሲና ከፖለቲካው ወገንተኝነት ጸድቶ መቀጠል ይገባዋል። ምክንያቱም ይህ አየር መንገድ የህዝብ ነው። አፄ ኃይለሥላሴ መስርተውት አስተላልፈውታል። ደርግ ወድቆም አየር መንገዱ የህዝብ ንብረት ሆኖ ቀጥሏል። ተቋማት በስርዓተ መንግስት ላይ ጥገኛ ሳይሆኑ ሀገራዊ ሆነው ከህዝብ ጋር አብረው መሻገር ይገባቸዋል። እስካሁን አየር መንገዱ በዚህ ልኬት አንዳንድ መንገራገጮች ቢሰሙም ስኬታማ ነው። አየር መንገዱ እስከ 2035 የሚቆይ የ10 ዓመት መሪ እቅድ አዘጋጅቶ ወደ ስራ ያስገባ ሲሆን፣ በዋናነት አየር መንገዱ በበረራና በመንገደኞች ብዛት እንዲሁም በተደራሽነት ያስመዘገባቸውን እድገቶች ለማስቀጠል በሚያግዘው መልኩ የተዘጋጀ ሰነድ ነው። አዲሱ የአየር ማረፊያ እና ከተማ ግንባታም ዋነኛው የ10 ዓመቱ እቅድ አካል መሆኑ ተሰምቷል። ከ70 ዓመታት በላይ ዕድሜ ያስቆጠረው የኢትዮጵያ አየር መንገድ እጅግ ትርፋማ ሊባል የሚችል ተቋም ነው። የኢትዮጵያ አየር መንገድ በአሁኑ ሰዓት 154 አውሮፕላኖች ያሉት ሲሆን፣ ከቦይንግ የታዘዙ 67ቱ በጥቂት ዓመታት ሲደርሱ ቁጥሩ በግማሽ ያድጋል ተብሎ ይጠበቃል። የኢትዮጵያን አየር መንገድ ትርፋማ ካደረጉት ምክንያቶች መካከል አንደኛው የኢትዮጵያ ስትራቴጂካዊ አቀማመጥ መሆኑ ይነገራል። ኢትዮጵያ ለአረቡ ዓለምም ለአውሮፓም በቅርብ ርቀት ላይ ከመገኘቷ በተጨማሪ በነ አሜሪካና በነ ቻይና መካከል መሆኗ አየር መንገዱ ትርፍ እንዲያገኝ ምክንያት እንደሆነ ይነገራል። ከቀድሞ ትራንስወርልድ ኤርዌይስ ጋር በጋራ የተመሰረተው አየር መንገዱ በአሁኑ ሰዓት ስኬታማ ከሚባሉ አየር መንገዶች መካከል አንደኛው ነው። በ1938 ዓ.ም መጋቢት 30 ቀን ሀ ብሎ ከአዲስ አበባ ወደ ካይሮ በረራ የጀመረው አየር መንገዱ ዛሬ ላይ በአጠቃላይ በውጭ 155 መዳረሻዎች አሉት። የኢትዮጵያ አየር መንገድ የራሱ የአውሮፕላን አብራሪዎች ማሰልጠኛ ትምህርት ቤት ሲኖረው፣ የግል አብራሪና የንግድ አውሮፕላን አብራሪ ፍቃድ በመስጠት የአገር ልጆችንም ሆነ የውጭ አገር ዜጎችን በማሰልጠን እስከ 40 ዓመት ልምድ አለው። እንዲሁም ለብዙ የአፍሪካ ሀገር ብሔራዊ አየር መንገዶችና የግል አውሮፕላኖች የጥገና አገልግሎት ይሰጣል። እንደ ናይጄሪያና ሌሎች ሀገራትም አየር መንገዶች በ share ያስተዳድራል። አየር መንገዱ ሙሉ በሙሉ በኢትዮጵያ ፌዴራላዊ መንግስት የተያዘ የኢትዮጵያውያን ሀብት ሲሆን 154 አገልግሎት እየሰጡ ያሉ አውሮፕላኖች አሉት። መንግስት የተወሰነ ሼሩን ለህዝብ ለመሸጥ መወሰኑን በቅርብ ማሳወቁ ይታወቃል። በአማካኝ አንዱ አውሮፕላን ለ8 ተከታታይ ዓመት አገልግሎት መስጠት ይችላል። የኢትዮጵያ አየር መንገድ ለመንገደኞች አገልግሎት አዲሱንና ዘመናዊውን የቦይንግ 787 ድሪምላይነር አውሮፕላን በማዘዝና ጥቅም ላይ በማዋል ከአፍሪካ የመጀመሪያው አየር መንገድ ነው። አየር መንገዱ በቅርቡ ከኤርባስ ያዘዘውን በአፍሪካ የመጀመሪያ የሆነውን A351 ሺህ የተሰኘ አውሮፕላን ሊቀበል እየተዘጋጀ እንደሆነ አሳውቆ ነበር። ይህ A351 ሺህ የተባለ አውሮፕላን በአፍሪካ የመጀመሪያ ነው ተብሏል። ተሰርተው ያለቁና አገልግሎት በመስጠት ላይ ያሉት A351 ሺህ አውሮፕላኖች በዓለም ላይ 88 ብቻ ሲሆኑ ውድና እጅግ ዘመናዊ በመሆናቸው ቁጥራቸው እጅግ ጥቂት ነው ይባላል። የኢትዮጵያ አየር መንገድ ከዚህ ቀደም ከኤርባስ የገዛቸው ከ20 በላይ የሚሆኑ የA350 ቤተሰብ አውሮፕላኖች ያሉ ሲሆን ከእነዚህ ውስጥ በርከት ያሉ A350 900 እና አራት A350 1000 አውሮፕላኖችን አስቀድሞ እንዲሰሩለት ነበር ትዕዛዝ የሰጠው። ከእነዚህ ትዕዛዞች ውስጥ ነው ከሰሞኑ A301 ሺህ የተባለው ግዙፍ አውሮፕላን የደረሰው። A900ዎቹ ቀደም ብለው ደርሰዋል። አበቃን። ሰላም ለሀገራችን።